የእምነት ሩጫ በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንን ራስና ፍጻሜውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። ዕብራውያን ምዕራፍ 12 ከቁጥር 1 እስከ 2። በሩጫ ውድድር መጀመሪያና መጨረሻ አለ። በመጀመሪያና በመጨረሻ መካከል ደግሞ የተሰመረ መስመር አለ። የሚሮጠው ከተሰመረለት መስመር ውጪ ከሆነ ሩጫው ማሸነፍ አይችልም። ከመጀመሪያ መጨረሻ ለመድረስ ደግሞ መታለፍ ያለባቸው መሰናክሎች ወይም ሌሎች ሯጮች አሉ። ስለዚህ ሩጫ ቀላል አይደለም። ልክ እንደ ምድራዊ ሩጫ የእምነት የሚባል መንፈሳዊ ሩጫ አለ። ሩጫው ቀላል አይደለም። ሩጫውን ከባድ የሚያደርገው ደግሞ መሰናክል ስላለው ነው። ሸክምን ሁሉ ቶሎም የሚከበንን ኃጢአት ሲል መሰናክል የሆነ ሩጫውን ወደፊት ስንሮጥ ወደኋላ ሊጎትት የሚችል ኃጢአት የሚባል መሰናክል እንዳለ ያመለክታል። ያንን መሰናክል ማለፍ የምንችለው በሁለት መንገድ ነው እንደ ዕብራውያን ጸሐፊ። አንዱ ወደ ኋላ የእምነት አባቶቻችንን በመመልከት ነው። በትዕግስት ሮጠው ሩጫውን የፈጸሙ ብዙ የእምነት ሰዎች እንደ ደመና በዙሪያችን አሉና እነርሱን እንመልከት። እነርሱ ከቻሉ እኛም እንችላለንና። ሁለተኛ፣ የእምነታችን ራስና ፈጻሚውን ኢየሱስን ቀና ብላችሁ ተመልከቱ ነው የሚለን። ስንሮጥ በጎናችን የሚሆን አይዟችሁ ብሎ የሚያበረታታን ደግሞም ወደ ፍጻሜ የሚያደርሰን ኢየሱስ ክርስቶስ ከእኛ ጋር ነው። መስመሩን አስምሮ ብቻ አልተወንም፣ ነገር ግን አብሮን ይሆናል። በሦስተኛ ደረጃ በፊታችን ያለውን ሽልማቱን እንመልከት። ኢየሱስ ክርስቶስ ነውርን ንቆ በፊቱ ስላለው ደስታ ሲል የመስቀልን ሞት እንደታገሰ እኛም የሚጠብቀንን ሽልማት እያየን ዛሬን በትዕግስትና በትጋት እንሩጥ። ጸሎት። ጌታ ሆይ፣ ዞር ብዬ የእምነት አባቶችንና እናቶችን አይቼ ቀና ብዬ አብረኸኝ ያለኸውን አንተን ይዤ ደግሞም ወደፊት የሚጠብቀኝን ሽልማት እያየው ሩጫዬን በትዕግስት እንድሮጥ እርዳኝ። አሜን። ቀናችሁ በጌታ በኢየሱስ ክርስቶስ ጸጋና ኃይል የተሞላ ይሁን። በእምነት የምትሮጡበት ኃይል ይጨመርላችሁ። በሰላም ያውለን።